የተመሰገነ ይሁን። እንግዲህ የሉቃስን ወንጌል እያጠናን ጥሩ ሄደናል። እግዚአብሔር ረድቶን እንግዲህ ወደ ምዕራፍ 22 ደርሰናል። ወደ መገባደዱ ነው። እነኚህ ምዕራፍ 22፣ 23ን እና የመጨረሻውን ምዕራፍ ምንድን ነው ብለው የሚጠሩት? የክርስቶስ ጠንካራው ወይም የመጨረሻዎቹ ጊዜያት እንደሆኑ ነው የመጽሐፍ ቅዱስ አዋቂዎች የሚሉት። ደግሞም ከታሪኩም ስናነብ እንደዛው አይነት ነገር እናያለን። 22ን፣ 23 እና 24ን። ስለ እግዚአብሔር ቃል አሁንም አንዳንድ ነገር ማለት የምፈልገው ምንድን ነው? ይሄ የምንሰማው የእግዚአብሔር ቃል ኃይል አለው። አሜን። ምንድን ነው? የእኛ ቃል ስላልሆነ የመለኮት ቃል ነው። የእግዚአብሔር ቃል ነው። በሰው አንደበት ተነገረ እንጂ የእግዚአብሔር ቃል፣ የንጉሥ ቃል። እስቲ አሜን በሉ። ሃሌሉያ። እንደዚህ ነው። ኤርሚያስን እንደዛ ነው ያለው። ቃሌን በአንደበትህ አስቀምጣለሁ አለው። ቃሌን በአንደበትህ አስቀምጣለሁ፣ እሱን እሳት አደርገዋለሁ፣ ህዝቡን ደግሞ ጭራሮ አደርጋቸዋለሁ እና ይበላቸዋል አለው ይላል። አየህ፣ የእግዚአብሔር ቃል በእሳት ተመስሏል። ኃይል ስላላቸው ነገሮች ስታስብ ከባዱ አንዱ እሳት ነው አይደለ? እሳት ከባድ ነው እና የእግዚአብሔር ቃል በእሳት፣ በውኑ ቃሌ እንደ እሳት ድንጋይንስ እንደሚያደቅ መዶሻ አይደለም ወይ ይላል። በውሃ ደግሞ ተመስሏል፣ የማጠብ አቅም እንዳለው እና በዘይት ተመስሎ በብዙ ነገር የእግዚአብሔር ቃል ተመስሎ እናያለን። እና ይሄ ቃል እንግዲህ ከኃይሉ ጋር እንዲያገኘን የእግዚአብሔር ፈቃድ ነው። ኢየሱስ ይባረክ። ዝም ብሎ ቃል ወደኛ ሲመጣ እውቀትን ከማስታጠቅ ያለፈ ሕይወት ይዞ ነው የሚመጣው። ያው እንደ ሌሎች history አይደለም። ዝም ብሎ information ብቻ አይደለም፣ transformation አለው ይባላል። እግዚአብሔር ይባረክ። የህይወት ለውጥ ቃል ውስጥ አለ እና ጌታን እጅግ አድርገን እናመሰግናለን። እንግዲህ ባለፈው ጊዜ ስንመለከት በፈተናዎቼ ከኔ ጋር ጸንታችሁ ነበረ ብሎ እንዳላቸውና ለክብር እንዳጫቸው በማዕድ በመንግስቴ ከማዕዴ ትቀመጣላችሁ ብሎ እንዳላቸው ቁጥር 29 እና 30 ምዕራፍ 22 ማለት ነው ስናይ ነበር። ዛሬ ከቁጥር 31 ጀምሮ እናያለን። የገረመኝ ከላይ እንደተነጋገርነው አብራችሁኝ በመከራዎቼ ቆማችኋል ብሎ ክብር ነው የነገራቸው። በማዕዴ ትቀመጣላችሁ፣ በ12ቱ በመንግስቱ በዙፋኖቹ ላይ እንደሚቀመጡ ምናምን ነው የነገራቸው። በጣም ደስ የሚል ነው። ግን ዝቅ ብሎ ቁጥር 31 ላይ ስለሚያልፉበት መንገድ ይናገራል። ዛሬ የምናየው እሱን ነው። ጌታም ቁጥር 31 ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ አማለድኩ። አንተም በተመለስክ ጊዜ ወንድሞችህን አጽና አለው ይላል። ቁጥር 33 እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ አለው ይላል። እሺ፣ ይሄ ክፍል ዝም ብዬ ብዙ ነገር እንዳይ አድርጎኛል። በተለይ ቁጥር 31 ሳየው ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። የገረመኝ ሊያበጥራችሁ ይፈልጋል አይደል? ሄዶ ጥያቄ አቅርቧል። ይሰጡኝ እነኚህ ሰዎችና እንደ ስንዴ ላበጥራቸው። እንደ ስንዴ ማበጠር ደግሞ ምን ማለት መሰለ? ገለባህን ሊያራግፍልህ ማለት ነው። ገባህ አይደለ? ስንዴ ምናምን አገር ቤት የኖራችሁ ሰዎች ታውቃላችሁ። እና ንፋስ ይለቀቃል። ወደ ላይ እያደረጉ ንፋስ መጥቶ በላዩ እንዲያልፍ ይደረጋል። እና ምንም እንኳን ከባድ የሆነ ነገር ቢሆንም ግን ከገለባው ለመለየት ነው ውጤቱ። Finally ፈተናዎች እንደዚህ ነው። በነገራችን ላይ በሰው ሕይወት በሚያልፉ ሰዓት ምንም እንኳን painful ይሁኑ፣ ምንም እንኳን በቃ ውይ የኔ የመኖር ዓላማ ምንድን ነው ምናምን የሚያስብሉ ቢሆኑ finally በውጤት ደረጃ ሲመጣ ሰውን የመስራት ውብ የማድረግ ስራ ነው ያላቸው። እስቲ አሜን በሉ። በሰይጣንም ይምጣ በእግዚአብሔርም ይምጣ በምንም መልክ ፈተና በሰው ሕይወት ሲያልፍ ሰርቶ የሚያልፈው ነገር አለ እና መቼም ፈተና ግን ደስ የሚያሰኝ ነገር አይደለም ሁል ጊዜ። ለዚህ ነው ጴጥሮስ ሲጽፍ አሁን ቢያስፈልግ በልዩ ልዩ ፈተና ለጊዜው አዝናችኋል አለ አይደል? ፈተና እንደሚያሳዝን ይታወቃል፣ ደስ አይልም።
በሰው ህይወት ሲመጣ ግን ውጤቱ ጥሩ ነው። እና ሰይጣን ግን ምንድን ነው ብዬ አሰብኩኝ። እንደ ስንዴ ሊያበጥራችሁ የሚለው ይኸውልህ፣ ሰይጣን ቢለቀቅ እስከ መጨረሻው ድረስ ነው ሊሄድብህ የሚፈልገው። ታውቃለህ፣ እስከ ጥጉ ያለውን የሌለውን ኃይሉን ተጠቅሞ ማጥፋት ነው የሚፈልገው። አንዳንድ ጽሁፎች ሳነብ እንደ ስንዴ ካበጠራቸው ሰዎች ኢዮብን ነው። የኢዮብን ታሪክ ስታነቡ አየህ፣ መጥቶ ትዝ ይላችኋል። ምዕራፍ 1 ስታነቡ ከቁጥር 6 ጀምሮ ከመላእክቶች ጋር ወይም ከእግዚአብሔር ቅዱሳን ጋር አብሮ ተቀላቅሎ እንደሄደ፣ ከየት መጣ ብሎ እግዚአብሔር ሲጠይቀው ደግሞ ምድርን ዞርኳል። በነገራችን ላይ እግዚአብሔር በጣም ከመተማመኑ የተነሳ በኢዮብ እግዚአብሔርም ነው ነገር የፈለገው ታውቃላችኋል። ባሪያዬን ኢዮብን አየኸው ወይ ብሎ እኮ የጠየቀው እግዚአብሔር እንደሱ ጻድቅ ቅን እግዚአብሔርን የሚፈራ የለም አለ ሲለው ሰይጣን ደግሞ አስታኮ ምን አለ? አይ እሱ መፍራቱ በከንቱ ነው ወይ? ልክ ነው ይፈራሃል፣ ግን የተደረገለት ሰው ቢፈራ ምን ይገርማል? አየህ ሁሉ ነገር ሙሉ ነው፣ ሀብታም ነው፣ ልጆች አሉ፣ የሚያጉረመርምበት ጥያቄ የለው። አሁን እሱ ቢፈራ ባይፈራ ምን ይገርማል አይነት ነው ያለው። እና ሲለው ግን እጅህን ዘርግተህ እነኛውን ንብረት የሚባሉትን ነገሮች ብታጠፋበት ይሰድብሃል። ኢዮብ እግዚአብሔር ደግሞ አይ ኢዮብ እንዲህ አይነት ሰው አይደለም እኮ ታዲያ በተግባር ይታያል። አየህ ሰይጣን እድሉን ወሰደና ሄዶ በደቂቃዎች ንብረቱን ልጆቹን ለማጥፋት ጊዜ አልወሰደበትም። ይሄ ነው አየህ፣ ቅጥር በዙሪያ ባይሆን ሰይጣን ይሄን ነው ማድረግ የሚፈልገው። አንድ ነገር የምስራች ልንገራችሁ፣ ግድ ከመኪና አደጋ ስተርፉ ብቻ እንዳይመስላችሁ ጥበቃ ያለው። በሰላም ወጥተህ የገባኸው ጥበቃ ስላለ ነው። አይ እዛ ጋር ሰይጣን አንድ ነገር ተናግሯል። ዙሪያውን አልቀጠርክለትም ምን ብሎ ተናግሯል። አይ አጥር አላረክም እንዳንገባ ሞክሮ ነው የመጣው ማለት ነው። አይ እንደዚህ ቀስ ብለህ ስታየው እንደዛ ዙሪያውን አጥር እንዳለ እንዴት አየ? ሄደዋል ማለት ነው። Test አድርጎ ነው የመጣው። እና ዙሪያውን አልቀጠርክለትም ምን እስቲ ቅጥሩ ይነሳ አለ። ቅጥሩ ሲነሳ ግን immediately ያለ ርህራሄ አየህ፣ እኔ ብቻ መጣሁ ይላሉ። ይሄን ያህል ሺህ ግመሎችህ በአንድ ጊዜ የሳባ ሰዎች መጥተው ነዷቸው ይላል። ልጆችህ ታላቅ ወንድማቸው ቤት እየተጫወቱ አንዴ ተደርምሶ ሁሉም አለቁ። በጎችህ፣ ፍየል፣ ሁሉም ነገር በደቂቃ መርዶ ነገሩት። ኢዮብ ግን እስካሁን ፍጹምነቱን ይዟል። ከዛ መጨረሻ ላይ አየኸው አለው እግዚአብሔር። አሁንም በ confidence ሲለው ቁርበት ስለ ቁርበት ነው፣ ሰው ስለ ሕይወቱ ያለውን ይሰጣል። በነገራችን ላይ የሰይጣን ጥቅስ ነው ይሄ። ይሄን ቃል የተናገረው ሰይጣን ነው። ቁርበት ስለ ቁርበት ነው፣ ሰው ስለ ሕይወቱ ያለውን ሁሉ ይሰጣል። ምን ማለት መሰለ? ዋናው ጤና፣ ጤና ካለ ነገ ሰርቶ ያገኛል። ቢትነካው ግን አለ፣ አሁን አካሉ ቢነካ ጤንነቱ ቢነካ ግን ይሰድባል። አሁንም ሕይወቱን እንዳታጠፋ ግን ሂዳ ነው። በሰከንድ ጊዜ አይፈልግም ሰው ለመትላት። ገባችኋል? ቆስሎ process የለውም። እሱ ግን immediately በትል ነው የመታው። ሰይጣን አየ ቢከፈትለት ይሄ ነው እንደ ስንዴ ላበጥራችሁ ያለው ይሄንን ጋር ነው የሚያያይዙት። ገባ? እስከ ጥጉ ድረስ ልሂድበት ነው የሚለው፣ ልረማመድበት። እግዚአብሔር አየና ጌታ ኢየሱስ አየን no አለ። የሚገርመው እኮ እንደ ስንዴ ሊያበጥራችሁ ለመነ ነው እኮ የሚለው። በነገራችን ላይ ጴጥሮስ ብቻ እንዳይመስል በወቅቱ በዘመኑ የሁሉም አለቃ ሊቀ ሐዋርያ ነው የሚባለው። በዛኛው ቤታችን የሐዋርያቶቹ መሪ ነው ጴጥሮስ። ለዚህ ነው ለሱ እየተነገረ address የተደረገው እንጂ ለሁሉም ነው ሰይጣን የተነሳው። እና እንደ ስንዴ ሊያበጥራችሁ ለመነ፣ ግን ሳይ አንተ እምነትህ እንዳይፈተን እንዳይጠፋ ብዬ አለ። እግዚአብሔር ከኔ ጋር የለም ብለህ ገደል እንዳትገባ ብዬ ያዛርኩት አለው። እና ግን በተመለስክ ጊዜ አሁንም ወንድሞችን አጽና ነው። ይሄ በተመለስክ ጊዜ የሚለው ቃል ነው ከሁሉ የሚገርመኝ። Backslide እንደሚያደርግ ታውቆ ነበረ። ገባ። አሁንም እኮ እንደ ስንዴ ያለው እስከ ጥጉ ድረስ አይሂድ እንጂ በተወሰነ ደረጃ መለቀቁ አልቀረም። ሰይጣን የቅዱሳን ከሳሽ ነው። ታውቃላችሁ። ክስና ወቀሳ የተለያዩ ነገሮች ናቸው። አንዳንድ ጊዜ ሰዎች የመንፈስ ቅዱስን ወቀሳ ያስተናገዱ እየመሰላቸው በክስ የሚኖሩ ሰዎች አሉ።
ክስ ምንድን ነው? ወንጀለኛ ነህ ነው የሚለው። ወንጀለኛ ነህ፣ አንተ ለእግዚአብሔር ልትሆን አይገባም፣ አንተ ብሎ ደግሞ አማኝ፣ አንተ ብሎ ደግሞ አገልጋይ የሚል ክስ ነው። የመንፈስ ቅዱስ ወቀሳ ግን ተመለስ፣ የሰራኸው ነገር ልክ አይደለም። ሁለቱም የተበላሸውን ነገር የሚያሳዩ ናቸው። የመንፈስ ቅዱስ ወቀሳ ለመመለስ ሲሆን፣ ክስ ግን ለማጥፋት ነው አይደል? ፍርድ ቤት ብትሄዱ ከሳሽና ተከሳሽ ሲከሰስ ለመመለስ ሳይሆን በሰራው ወንጀል ምክንያት ቅጣት እንዲያገኝ ነው፣ እንዲቀጣ። እና ሰይጣን ከሳሽ ነው። በተለይ ሌላው ኢያሱን ታስታውሳላችሁ። ዘካርያስ ምዕራፍ 3 ከ1 እስከ 5 ሄዶ አሁን ልክ እንደ ኢዮብ ኢያሱን ደግሞ ካህኑ ኢያሱን ከሶታል። እና ደግሞ በ evidence ነው፣ መረጃ ይዞ ነው። ይኸው አለው፣ ጥምጥሙ ቆሽሸዋል፣ የለበሰው ልብስ፣ አገልጋይ ነው፣ ግን still የተበላሸ ኑሮ ነው የሚኖረው ብሎ ሲከሰው እግዚአብሔር ምን አለው? ሰይጣን ሂድ ሰይጣን አንተ እግዚአብሔር ይገስጽህ አለው ይላል። እግዚአብሔር እንግዲህ በማን ይገስጸዋል? በራሱ ነው የገሰጸው። ይህ ከእሳት የወጣ ትንታግ አይደለምን አለው ይላል። ይሄ ከእሳት የወጣ ትንታግ ማለት ምን ማለት መሰላችሁ? አንድ ሰው ከእሳት የወጣ ትንታግ የሚለውን ለማስተማር ምን አደረገ? አንድ ትል አመጣና ጠረጴዛ ላይ አስቀመጣት። ከዛ ዙሪያዋን ወረቀት ክብ አደረገ። ብዙ ወረቀቶች አደረገና እሳት ጫረ። ከዛ ዙሪያው እሳቱ መንደድ ሲጀምር ትሏን ከመሃል አወጣት። ከእሳት የወጣ ትንታግ ማለት ይሄ ነው። ሊቃጠል ሲገባው፣ ሊሞት ሲገባው እግዚአብሔር ምንድን ነው የሚለው? ከዛ ሁሉ መከራ ውስጥ ወጥቶ የወጣበትን ያለፈበትን መንገድ እግዚአብሔር አየ እና እንዳንተ እንደ ሰይጣን አልፈረደበትም። አየህ፣ ያለፈበት የህይወት ጎዳና ነው ልብሱን ያቆሸሸው። የሄደበት ምንም እንኳን ልክ ባይሆን እኔ ግን የወጣበትን መከራ አያለሁ አለው እግዚአብሔር። እግዚአብሔር የተባረከ ይሁን። ስለዚህ እንዳንተ አልፈርድበትም አለና ከዛ ምን እንዳለው ታውቃላችሁ? አውልቁና ቀይሩለት አላቸው። እሱ እያየ ኢየሱስ ይባላል። አዲስ ጥምጥም አምጥተው አዲሱን ቀሚስ አምጥተው እንዳለበሱት ታያላችሁ። ሁል ጊዜ ሰይጣን አይተኛም። አሁንም በህይወታችሁ አንድ ነገር ልንገራችሁ። ስጋ ለባሽ ስለሆናችሁ በምትሄዱበት በህይወት ጎዳና ልታበላሹ ትችላላችሁ። ይሄ መጽሐፍ ቅዱሳዊ ነው። ማበላሸት ግን ሁል ጊዜ አይፈቀድም አይደል? ግን አይ ልጆቼ ሆይ ኃጢአት እንዳታደርጉ ይሄን እጽፍላችኋለሁ። ብታደርጉ ግን በአብ ዘንድ ጠበቃ አለን አላለም ዮሐንስ? አታድርጉ አለ፣ ዝግ ነው። ግን still ብታበላሹ ግን ጠፍታችሁ እንዳትቀሩ the door of mercy የሚባል፣ የምህረት በር የሚባል፣ ንስሐ የሚባል ነገር አለ አለ። እና ልክ ንስሐ ከገባችሁ በኋላ ከዛ በኋላ በዛ ነገር ዝም ብላችሁ የምትከሰሱ ከሆነ ከእግዚአብሔር አይደለም። በቅርብ አንድ ከተማ ላይ ትንሽ ቆይቷል። ሄጄ አንድ ሰው አገልጋዮች ሆነን ሄድን ልንጠይቀው፣ በቃ እንደዚህ ጥሩ አይደለም ብለውን ቤቱ ሄድን። ስንሄድ ለምን መጣችሁ እዚህ አለ። አይ ልንጠይቅ ነው፣ እንደዚህ ልንጸልይልህ ነው አልነው። እኔ ኃጢአተኛ ሰው ነኝ፣ ለእኔ ልጸልዩልኝ አይገባም አለ። እኔ በጣም ጥሩ ያልሆንኩ ሰው ነኝ፣ እግዚአብሔርን ያሳዘንኩ የበደልኩ ሰው ነኝ፣ ለእኔ ልትጸልዩ አትችሉም አለ። እና ሰይጣን አእምሮውን ይዞታል። አንተ ለእግዚአብሔር ልትሆን አይገባም ብሎታል። በቃ አንተ ኃጢአተኛ ነህ ብሎት አሳምኖታል። ከዛ አንድ ጥያቄ ጠየቁት። እስቲ አንድ ጥያቄ ልጠይቅህ አልኩት። ኃጢአተኛ እንደሆንክ ማን ነገረህ አልኩት። ማን ነገረህ? መጽሐፍ ቅዱስ አይደለም አልኩት። አዎ። ኃጢአት ስትሰራ እግዚአብሔር እንደሚያዝን የነገረህ መጽሐፍ ቅዱስ አይደለም? አዎ አለ። በመጽሐፍ ቅዱስ ላይ ብዙ ቦታ ተጠቅሷል። መጽሐፍ ቅዱስን ታዲያ ሙሉን ታምነዋለህ ወይስ በከፊል ነው የምታምነው አልኩት። ሙሉን ነው የማምነው አለ። እንግዳውስ ንስሐ ስትገቡ ኃጢአታችሁ ይቅር ይባላል ተብሎ እዛው ተጽፏል አልኩት። እስቲ አሜን በሉ። አየህ፣ ሰይጣን አንዳንዴ ግማሹን እውነት ይጨምርብህና በዛ እንድትኖር ያደርግሃል። ግን ያው መጽሐፍ ያ ኃጢአተኛ ስትሆን ስትበድል እግዚአብሔር ያዝናል ብሎ የነገረህ መጽሐፍ ንስሐ ከገባህ በልጁ በኢየሱስ ደም ምሕረት ታገኛለህ ብሎ ነግሮሃል። አሜን በሉ እስቲ። ስለዚህ immediately ንስሐ እንደገባህ እግዚአብሔር ካንተ ጋር እንደተስማማ ማመን አለብህ።
አንድ ሰው ምን አለ? አንድ አገልጋይ፣ አንድ የምወደው አገልጋይ አለ አገር ቤት። እንዳውም አንዳንድ ቦታ ሲሄድ ከስር ስሩ ሄድ ነበር። እና ምን ብሎ ተናገረ? አንዳንዴ አንዳንድ ሰዎች አለ አበላሻችሁ አለ፣ የሆነ ነገር አጠፋችሁ፣ ንስሐ ገባችሁ አለ። ከዛ በማግስቱ መድረክ ላይ ውጡና አገልግሉ ብትባሉ ታገለግላላችሁ አለ? አታገለግሉም አለ። ምንም እንኳን ንስሐ ብትገቡ በማግስቱ አቅም የላችሁም አለ መድረክ ላይ መውጣት። ግን ከ15 ቀን በኋላ ትወጣላችኋል ወይ ከወር በኋላ። ስለዚህ እናንተ የኢየሱስ ደም ሲደመር ጊዜ ነው ሙሉ ንስሐ የሚያደርገው ብላችሁ ነው የምታምኑት አለ። ገባ? ምን የሚባል ነገር አለ? አንዳንዶቻችሁ አውቀው ለነ ሊዲ እንግዲህ ትንሽ ማብራሪያ ሳይፈልግ አይቀርም፣ ለፌቪ እና ለሊዲ። እንስራ የታጠነበትን ዕቃ ነው የሚይዘው፣ የታጠነበትን ሽታ ነው የሚይዘው የሚባል አባባል አለ። እንግዲህ እንደነገርኳችሁ በኋላ ያብራሩላችሁ ለእናንተ። እና ምንድነው ውሃው ከዛ ከእንስራ ውስጥ እንደተቀዳ ይታወቃል አይደለ? ለነገሩ አንዳንዶቻችሁ የምታውቁ አይመስለኝም። ብቻ እኛ እንግዲህ ያ ውሃ taste ኡ የእንስራው taste አለ። ከየትም ቦታ በቃ እናውቃለን። እኛ አሁን ያው ሀገር በተለይ ትንሽ ወጣ ብለን የኖር እኔና ሞጌ በደንብ እናውቃለን። እና taste ኡ ያን ያን ይዛል። እና ልክ እንደዛ እንደ እንስራው taste ቆየት ሲል በቃ ሲቆይ ግን እየለቀቀው ነው የሚመጣው። እና አንዳንዴ አእምሯችን ላይ እንደዛ የሚሆን ነገር አለ። በቃ ቶሎ አይለቀንም። Even ንስሐ ገብተንም እንትኑ አለ አይደል ክሱ ግን እንደ እውነተኛ አማኝ immediately ነገሩን garbage ጨምረን በቃ አምልጫለሁ ማለት ነው። ከዛ በኋላ የሚመጣው ክስ ነው። በኢየሱስ ስም ከኔ ራቅ፣ እግዚአብሔር እንደዚህ አያቀኝም ብሎ ማለት ያስፈልጋል። አሜን። እና እንግዲህ ወደ ጴጥሮስ ስንመለስ ጴጥሮስን እንደ ስንዴ ሊያበጥራችሁ ወደደ አለው። እዚህ ክፍል ላይ አንዳንድ ነገሮችን ሌላው ማየት የምፈልገው ጴጥሮስን እንደ ተወካይ አድርጎ ነው ያናገረው ብያችኋለሁ። ለሌሎቹ ግን አንተ እምነትህ እንዳይፈተን ብሎ የሚነግረው ለምንድን ነው? መሪ ስለሆነ ነው እንጂ ሌሎቹንም ደቀ መዛሙርት በአንድነት የያዘ ነው። ጴጥሮስ ግን እዚህ ክፍል ላይ የመለሰው መልስ ነው የሚገርመው። ቁጥር 33 አሳምሮ መከራ ከፊታቸው እንዳለ ጴጥሮስ አውቋል። ግን ጌታ ሆይ አለው፣ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ አለ ይላል። አይ ጴጥሮስ፣ መቼም በጴጥሮስ መፍረድ አይቻልም፣ ግን እንማራለን። መቼም ገባ መቸኮል ጥሩ አይደለም የሚል ትምህርት እንማራለን። ሌላው ምንድን ነው የምንማረው? ሰው ጴጥሮስ ይሄን ሲል የውሸቱን ይመስላችኋል? የምሩን እኮ ነው አይደል? ለጌታ እንዲህ በጣም ይወደዋል። ግን አንዳንዱ ነገር ገባ እንደ ፎከርከው አይሆንም። የመንፈሳዊ የህይወት ጥንካሬ የሚባል፣ ብስለት የሚባል ነገር፣ maturity የሚባል ነገር የሚፈልጋል። እንደ አቅምህ ካልሆነ ከአቅምህ ሲያልፍ አትችል፣ አትቋቋመው። እና ጴጥሮስ በጣም ፎክሯል፣ ግን አይሆንም። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 12 ጀምሮ ማስጠንቀቂያ የሰጠን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁ። ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። በዚህ ክፍል ላይ ትንሽ እንነጋገር። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቃል። ቆመ እየሄድክ ስለ መውደቅ ማሰብ መቻል አለብህ። ልትወድቅ እንደምትችል፣ ልትወድቂ እንደምትችይ ማሰብ መቻል አለብሽ። ተቆምኩ ቆምኩ ነው ብሎ መፎከር አይገባም። ይሄ ለብዙ ነገር ይጠቅማል። አንደኛ በሌሎች ላይ እንዳትፈርድ ይረዳሃል። ገባ? አንድ ሰው ወደቀ ሲባል በቃ እኔ ድሮ እሱ ነገር አይጠመኝም ምናምን ብለህ እንደፈለግ እንዳትናገር ይረዳሃል። አንተም ስጋ ለባሽ መሆንህን እንድታስብ ያደርግሃል። እኔም ነገ ልወድቅ እችላለሁ ካልክ ቢያንስ በሰው ላይ ጀጅ አታደርግም አይደል? አዎ፣ ስጋ ለባሽ መሆንህን ታስባለህ። ስለዚህ ውድቀት እንዳለ ማወቅ ያስፈልጋል። ስለዚህ ምን አለ? የቆመ ቢመስለው እንዳይወድቅ ይጠንቀቅ።
ለራስህ ተጠንቀቅ እንጂ በሌላው ላይ ምንም መናገር አትችልም ማለት ነው። ሌላው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ከምትችሉት መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ሰይጣን አሁን እዚህ ክፍል ላይ ለጴጥሮስ የጠየቀው ከሚችለው በላይ ፈትነው የሚል ጥያቄ ነው። ከሚችለው በላይ። እግዚአብሔር ደግሞ no፣ ያው ከዚህ በፊት ስንነጋገር እንደነበረው በሚችለው ነው እንጂ ከሚችለው በላይ አትፈትነው ነው ያለው። በሚችለው ግን go ahead ብሎታል። ለዚህ ነው ጴጥሮስ በፈተናውንም እሱንም መቋቋም ያቃተው። ጴጥሮስ ግን ይህን ፈተና እንደፎከረው ወደ ወህኒም ደግሞ እኮ ሲያሳምረው ተመልከቱ። ወደ ወህኒም ማለት እስከ ሞትም ቢሆን አብሬ ነኝ አለው። እኔ ካንተ ወዴት እሄዳለሁ? የተዘጋጀሁ ነኝ አለ ይላል። አይ ጴጥሮስ አልተዘጋጀም አይደለ? ተዘጋጅቶ ቢሆን እንደዚህ በቀላሉ አይሄድም። የተዘጋጀሁ ነኝ አለ። በክርስትና ውስጥ self confidence አይሰራም። እስቲ አሜን በሉ። ምን ነው አሜን አትሉ? አለዛ እንደ ጴጥሮስ ከወደቃችሁ በኋላ እንዳትባንኑ። በእግዚአብሔር ላይ መደገፍና በእግዚአብሔር መተማመን እንጂ በራስ መተማመን የሚባል ነገር በክርስትና ውስጥ አይሰራም። ለዚህ ነው ይህንን ሁል ጊዜ የምናስጠነቅቀው። እግዚአብሔር እንድችል ይረዳኛል ነው እንጂ አማኝ እኔ እንኳን እወጣዋለሁ አይነት በራስ ችሎታ የትም ቦታ ላይ አይፈቀድም። እኛ ምንድን ነው የሚባለው? እንዳውም በአባባል self sufficient የሆነ እና በራሱ ብቁ የሆነ ሰው የለም ነው የሚባለው። ለራሴ ብቁ ነኝ ማለት አማኝ አይችልም። እግዚአብሔር ይረዳኛል ነው የሚለው። እግዚአብሔር የተባረከ ይሁን። ከዛ ግን ጌታ ምን አለው? አይ እንግዲህ ይህን እንኳን ነገር አልጠየቅኩም ነበር እኔ፣ ገባ፣ እኔ ትከዳኛለህ አትከዳኝም አልጠየቅኩም። ያው ፈተናው እንዳለ ነግሬያችኋለሁ። በእርግጥ ግን ከጠየቅከኝ አልቀረ ስትመለስ ለማንኛውም ወንድሞችን አበርታቸው እንጂ መሄድህ አይቀርም ጴጥሮስ፣ እንደው ዶሮ ሳይጮህ ሶስት ጊዜ ትከዳኛለህ አለው ይላል ቁጥር 34። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትከዳኝ ድረስ ዛሬ ዶሮ አይጮህም አለው ይላል። እንዳታውቀኝ፣ አላቅህም ትለኛለህ ሶስት ጊዜ ዛሬ፣ እና ከዛ በኋላ ነው ዶሮ የሚጮኸው። እንደውም ምልክት የምታሳይህ ዶሮዋ ነች። እና ትከዳኛለህ አለው። ይሄ በተመለስክ ጊዜ የሚለውን ትንሽ ልናገርበት። በተመለስክ ጊዜ ወንድሞችን አጽና አለው ይላል። ምን ማለት መሰላችሁ? አሁን በምታልፍበት መንገድ ላይ ተምረህ የምትይዘው ነገር አለ። በቃ ነገ በምታልፍበት ጎዳና ላይ ትልቅ lesson ለህይወት ትማራለህ። ግን ያን ነገር አንተ ብቻ እንድትይዘው ሳይሆን ሌሎች ወንድሞች በዛ ውስጥ በሚያልፉ ሰዓት አበርታቸው። ምክንያቱም እያንዳንዱ ሰው የሚያልፍበት መንገድ አለ። ይኸውላችሁ አማኝ ሆኖ፣ ትክክለኛ አማኝ ሆኖ የማይፈተን ሰው የለም። ሰማችሁ? ምንም እንኳን ፈተና ደስ ባይል በየትኛውም የህይወት ጉዞ ይሁን አማኝ ሆኖ በትክክል ክርስቶስን ከተከተለ ይፈተናል። ይሄ ነው እኮ፣ ከፈተና ነፃ የሆነ ክርስትና የለም። ትክክለኛ አማኝ ካልሆነ ላይፈተን ይችላል። ትክክለኛ አማኝ ከሆነ፣ ኢየሱስ ክርስቶስን ለመምሰል የወሰነ ሰው ከሆነ ይፈተናል። እና አማኝ ሁል ጊዜ ከህይወቱ experience ሌሎችን መደገፍ መቻል አለበት። ሌሎችን ማበርታት መቻል አለበት። ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እርሱ በመከራችን ያጽናናናል ይላል እግዚአብሔርን። እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ያሉትን ማጽናናት እንችላለን ይላል። እኛ ባለፍንበት መጽናናት፣ ባለፍንበት በህይወት ጉዞ ሌሎች በዛ ውስጥ ሲያልፉ አይዟችሁ፣ እኛም እንደናንተ ነበርን ትላንት፣ አሁን እዚህ ጋር የደረስነው ከመሬት ተነስተን አይደለም፣ በርቱ፣ ይሄ የህይወት ጎዳና ነው፣ መንገዱ ነው እያልን እናበረታቸዋለን። ከረጅም ጊዜ በፊት ነግሬያችኋለሁ። አንድ በጣም best friend ኤ አለ አገር ቤት፣ ጓደኛዬ፣ በጣም ብዙ ጊዜ አብረን የምንጸልይ፣ ናዝሬት ነው። አንድ ጊዜ አለ ከገጠመው መከራ የተነሳ፣ አሁን አገልጋይ ነው፣ ያው ሙሉ ጊዜ አገልጋይ ነው። ከገጠመው ፈተናና መከራ የተነሳ ጌታን እንዳይተው ገብቶታል። ኑሮ በቃ ዝብርቅርቅ አለበት። እምበላው እስካጣ ድረስ አለ። ዝም እና በቃ ጸልያለሁ አለ። ጌታ ሆይ አለህ ከኔ ጋር? በቃ ጥያቄ ውስጥ እስክገባ አለ። በኋላ አንድ ቀን በጣም ተቸገርኩ። በሁሉ አቅጣጫ ዝግትግት ሲልብኝ ሄጄ ጋቢ ለብሼ አለ፣ ጋቢው ወጥሬው እንደዚህ ተኛው አለ። እና ጌታ ሆይ በቃ እኔ ሰውን ማስቸገር አልፈልግም፣ ሰብስበኝ ወደ አንተ ውሰደኝ አልኩት አለ። ከዛ በድምፅ እንዲህ አለኝ አለ፣ እኔ ልጄ ነፍሰ ገዳይ አይደለሁም አለኝ። እና ከዛ አንድ ለአገልጋይ ላማክር ሄድኩ አለ። በጣም አዝኛለሁ አለ። ጠራሁትና አለ፣ በወቅቱ የነበረው ሙሉ ጊዜ አገልጋይ እሱ ነው። ምንድን ነው አለኝ አለ። በቃ ያለሁበትን መከራ ልነግርህ አልችልም ብዬ በዝርዝር ነገርኩት አለ። እና እኔ አሁን ህይወት አስጠልቶኛል እና ይሄ እኔ ላይ ለምንድን ነው የሚደርስ ስለው፣ ውይ አታውቅም እንደ ይሄን አለኝ አለ። ምኑ ስለው የመንገዱ ጸባይ ነው። ይሄ እኮ የመንገዱ ጸባይ ነው አለኝ አለ። እና አንዳንዱ ነገር የመንገዱ ጸባይ ነው። በቃ መንገዱ ላይ አለ አለኝ አለ። እና ጳውሎስ ለዚህ ነው እኛን እግዚአብሔር አጽናንቶናል አለ። ስለዚህ በመከራ ያሉትን ደግሞ እኛ ማጽናናት እንችላለን። በተጽናናንበት መጽናናት ሌሎችን ደግሞ እናጽናናለን አለ ይላል። ጴጥሮስ የካደባቸውን አንዳንድ ነጥቦች ላሳያችሁ። በነገራችን ላይ አንዳንድ መጽሐፍ ላይ ስድስት ጊዜ ነው ጴጥሮስ የካደው። ገብቷችኋል? ስድስት ጊዜ ነው የካደው ይላሉ። እንግዲህ ያወጡት አንዳንድ ላሳያችሁ ከተለያዩ ወንጌሎች ነው። ምናልባት አንዳንዱ ያንን ሊሆን ይችላል የጠቀሱት፣ ግን ተመሳሳይ አይደሉም ብዙዎቹ። አንደኛ ማቴዎስ 26:69 ላይ አንዲት ወጣት ሴት ፊት ክዷል። ማቴዎስ 26:69 ላይ። እዛው ማቴዎስ 26:71 ላይ ደግሞ ሌላ ወጣት ሴት ፊት ክዷል። እንደገና ሶስተኛ ማቴዎስ 26:72 ላይ በዚያ ከቆሙት መካከል ይላል። በዚያ ከቆሙት መካከል ይላል። አሁን እቺ ሴቶቹ አይደሉም እነኚህ። አንተ ደግሞ አነጋገር ይገልጣል፣ ከእሱ ጋር ነበርክ ሲለው አይደለሁም ብሏል ጴጥሮስ። አራተኛ ሉቃስ 22:58 ላይ ደግሞ አንድ ሰው ብሎ ጠቅሷል። አንድ ሰው ወንድ ማለት ነው፣ ሲናገረው እንደ ካደ ይላል። አምስተኛ ሉቃስ 22 አሁንም 59 ላይ ሌላ ሰው ደግሞ መጥቶ ሲናገረው እኔ የምትለውን ሰው አላውቀውም ብሎ እንደ ካደ ያሳያል። ስድስተኛው ደግሞ በዮሐንስ ወንጌል የተጠቀሰ ነው። ዮሐንስ 18:26 እሱ ላይ ደግሞ በአትክልት ስፍራ ደግሞ ከእሱ ጋር አላየሁም ወይ ነው ያለው። የሆነ ሰውዬ መጥቶ እዛ አትክልት ስፍራ ጌቴሰማኒ አላየሁም ከእሱ ጋር ሲለው እኔ የምትለውን አላውቅም ብሏል። መከራ እንዴት ከባድ ነው። በመንፈስ ቅዱስ ካልሆነ ሰው በራሱ ችሎታ ሊወጣው የማይችል ነው። ጥቅሶቹን ከፈለጋችሁ አንዴ ልድገምላችሁ። ማቴዎስ 26:69፣ ማቴዎስ 26:71፣ ማቴዎስ 26:72፣ ሉቃስ 22:58፣ ሉቃስ 22:59፣ ዮሐንስ 18:26። እና በእነኚህ ክፍሎች ላይ ስታዩ እንግዲህ የጴጥሮስን ክደት ታያላችሁ። ደጋግሞ እንደካደ ነው። ሰይጣን ደግሞ ክፉ አዋራጅ ነው። ምን አለ አንዴ እንደ ካደ አይቶ እንኳን ቢተወው እስከ መጨረሻው ድረስ እንዲሄድ ያስደጋግመዋል። ምክንያቱም ጴጥሮስ ነው ዋናው ሰው። የአስቆሮቱ ይሁዳ ኢየሱስን አሳልፎ ሰጥቷል። ጴጥሮስ ክዶታል። ግን ጴጥሮስ ከጌታ ጋር ዳግም የመታረቅ እድል አግኝቷል። የአስቆሮቱ ይሁዳ ግን እግዚአብሔርን ሲጠይቅም አይታይም፣ ራሱን ሲያጠፋ ይታያል። አማኝ እንግዲህ ሁል ጊዜ ቢያጠፋም ቢያበላሽም ከእግዚአብሔር ውጭ ሌላ ሕይወት እንደሌለው ማሰብ አለበት። አያችሁ፣ ለምሳሌ ምንድን ነው የሚባለው? በጋብቻ የሚኖሩ ሰዎች በትዳር ሕግ በክርስትናው ችግር ገጥሟቸው መፍትሄ ሲወያዩ አንደኛ እንዲህ ብናደርግ ይሻላል ወይ፣ ሁለተኛ ይሄንን አንተ ብትሰራው፣ ሶስተኛ ይሄን እያሉ ሲዘረዝሩ 10 ነጥብ ቢያስቀምጡ ፍቺ የሚል ማስገባት የለባቸውም ነው የሚባለው። እንደ አንድ ነጥብ ማስገባት የለባቸውም። ገባቸው? ምክንያቱም መጽሐፍ ቅዱሳዊ ስላልሆነ። በክርስትና ሕይወትም የትኛው መከራ ቢገጥምህ ነጥቦች አንደኛ እንዲህ ባረግ፣ ከሀገር ልሰደድ ወይ እንዲያው እንዲህ ልሆን ብለህ ከ10 ውስጥ እንደ አንድ ነጥብ ጌታን ልተው ወይ አይባልም። አሜን አለ ይባላል አይባልም። ምንም አማራጭ የለህም። አንድ ያውቀዋል፣ ነፍስህ አውቀዋለች። ሌላ ህይወት አትችልም። ሁሌም የማልረሳው አንድ ልጅ አለ ሀገር ቤት፣ እኔ የነበርኩበት ከተማ ግብርና ሰራተኛ ነው እና ወጣት ልጅ ነው፣ የሚያምር ወጣት ልጅ፣ ግን በጠዋት ተነስቶ ነው ቢራ የሚጠጣው በጠዋት። እና ምንድን ነው ስል ማታም እንደዛው ነው። በቃ የሆነ ሞተር ሳይክል ምናምን ይዞ ይሄዳል። ሁሌ መጠጥ ነው እና ሁሌ ያሳዝነኛል። እውነት ለመናገርም life ምንድን ነው ቀጥሎ ህይወት ብሎ አያስብም ወይ? በጣም ነው የሚያሳዝነኝ። በኋላ ስጠይቅ አገልጋይ ነበረ። ስለዚህ አየህ አሁን ከአገልግሎት ከወጣ አእምሮውን free ካደረገው መኖር አይችልም። ስለዚህ ዝም ብሎ በአልኮል ራሱን እያደነዘዘ 24/7 እንደዛ መኖር ተስፋው አድርጓል። በኋላ ግን ተመልሶ ወደ ጌታ እንደመጣ ሰምቻለሁ። እግዚአብሔር ይመስገን። ምን ልላችሁ ነው? አትችልም። አንዴ ነፍስህ አውቀዋለች። ሌላ ህይወት ልንኖር አንችልም። እግዚአብሔር ይርዳል። እና ጴጥሮስ ይሄ መስመር ገብቶታል። ምንም ቢሆን በቃ ምርር ብሎ አልቅሶ የሚል ቃል ታገኛላችሁ። ወደፊት በመልእክቶቻችን ውስጥ እናያለን። ጴጥሮስ የተመለሰበት ምዕራፍ ዮሐንስ ምዕራፍ 21 ነው። ምዕራፍ 21 ላይ እንደምታስታውሱት ጥብርያዶስ ድረስ ጌታ ሄዶ ያገኘው ቦታ ነው። በቃ እዛ backslide አድርጎ ወደ ድሮ ስራው ተመልሶ ባለበት ጌታ ሄዶ እንዴት እንዳገኘው ታያላችሁ። እሺ፣ ከዛ በታች ያለውን ጥቂት ክፍሎች አይተን እጨርሳለሁ። ቁጥር 35 ያለ ኮረጆና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። እነርሱም አንዳች እንኳ አሉ። እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውም ልብሱን ሸጦ ሰይፍ ይግዛ እላችኋለሁና ይህ ከዓመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አሁን ስለ እኔ የሚሆነው አሁን ይፈጸማልና አላቸው። እነርሱም ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉት አሉ። እርሱም ይበቃል አላቸው። እሺ፣ እነኚህን በመጠኑ አንዳንድ ነገሮች ልናገርና ለዛሬ ጨርሳለሁ። በጣም የሚገርመኝ ጌታ አንድ ጥያቄ ጠየቃቸው። ያለ ኮረጆ፣ ያለ ከረጢት፣ ያለ ጫማ በላኳችሁ ጊዜ አንዳች ጎደለባችሁ ወይ ብሎ ጠየቃቸው። አይ አልጎደለብንም አሉ። Wallet አልያዛችሁም ነበረ ነው የሚላቸው። የልብስ bag አልነበራችሁም። እንደዛ ሆናችሁ ሄዳችሁ ጎደለባችሁ አላቸው። አልጎደለም። ከጌታ ስራ ጋር የጌታ አቅርቦት አለ። እስቲ አሜን በሉ። የእግዚአብሔር provision አለ። እግዚአብሔር ከሆነ የሚያሰማራ ሁል ጊዜ እንዴት አድርጌ ወጣዋለሁ አይባልም። እግዚአብሔር ከስራው ጋር አብሮ ባጀት አለው እና ሁል ጊዜ እግዚአብሔር ይሄንን ያደርጋል እና አልጎደለብንም አሉ እነሱ። ምንም የጎደለብን ነገር የለም። አሁን ግን አላቸው ኮረጆም ያዙ፣ ደግሞ ሰይፍ ያዙ ያስፈልጋችኋል አላቸው ይላል። ደንገጥ ሳይሉ አይቀሩም። የምን ሰይፍ ሲሉ ከአመፀኞች ጋር ተቆጠረ ይላል ኢሳይያስ 53 ቁጥር 12 ላይ ስለ ኢየሱስ መከራ ሲናገር ከአመፀኞች ጋር ተቆጠረ የሚለው እንዲፈጸም ይላል። ጴጥሮስ ያንን ያዝ እና ከአመፀኞች ጋር ተቆጠረ የሚለው እንዲፈጸም ተብሎ ሲነገረው እሱ ደግሞ አንስቶ ማልኮስ የተባለው ሰውዬ ጆሮውን ቆረጠው ይላል። ጌታ የተስፋው ቃል እንዲፈጸም ነው ያለው እንጂ የበረታ ነገር ሲመጣ በሰይፍ ቆራርጥ አላለም። እዛው ጋር ታዲያ ጌታ ምን አለው? ሰይፍህን ወደ ሰገባ መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለው ይላል። እና በክርስትና ውስጥ ሰይፍ ማንሳት አይቻልም። አሜን አይደለም? አንዳንድ ሰዎች ትንሽ በርታ ሲል ግድ እንደው ፊት ለፊት የሚታየውንም ሰይፍ ባይሆን ሌላ አይነት የሚያነሱበት ጊዜ ያለ። ሁል ጊዜ ተስፋችሁ እግዚአብሔር ይሁን። አሜን በሉ። እስከ ተወሰነ ነው የሚሄደው። አንዳንድ ሰው ይሄዳል። እኔ እግዚአብሔር ይመስገን እኔ ነገር አልፈልግም አይደል?
እኔ ጠብ ግጭት አልፈልግም ብሎ ይሄዳል። ግን በርታ ያለ ግጭት ከመጣ እኔ ነኝና ዝም ስል እውነት መሰለው ወይ ብሎ ያበላሸዋል። እንደዛ እንዳይሆን አሜን። በቃ እስከ መጨረሻው ድረስ እግዚአብሔርን ተስፋ አድርገን እንድንሄድ ጌታ ይርዳን። እሺ፣ ለዛሬ ያለን ይሄ ነበር። እንጸልያለን።